ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንዳላችሁበት የዓለም ክፍል እንዴት ሰነበታችሁ? ዛሬ የማቀርብላችሁ መወያያ ርዕስ የአማራው ጠላቶች የአማራውን የህልውና ትግል ለማንቋሸሽ ሲፈልጉ ያለፈው ስርዓት ናፋቂ ነው በማለት ይከሱታል። እውን አማራው ያለፈው ስርዓት ናፋቂ ነው? ይህንን በአግባቡ እንፈትሻለን። እውነትነት የሌላቸው ብቻ ሳይሆን ይሄ አማራው ያለፈው ስርዓት ናፋቂ ነው የሚሉ ወገኖች እውነትነት የሌለው ብቻ ሳይሆን ፈጽሞ ውሸት እንደሆነ የተለያዩ መረጃዎች ያሳያሉ። ያለፈውን ስርዓት ከማንም በላይ የታገለው የአማራው ሕዝብ ልጆች ናቸው። የአማራ ሕዝብ ልጆች ያለፈውን ስርዓት አውቀውም ይሁን ሳያውቁ፣ ወደውም ይሁን ተገደው፣ የተለየ ነገር ባይኖረንም ያለፈውን ስርዓት ለመጣል ከማንኛውም ነገድ ልጆች በላይ የታገሉት የአማራ ልጆች ናቸው። ምሳሌ አንደኛ፣ የ1953ቱን መፈንቅለ መንግስት እና ለተማሪዎች እንቅስቃሴ መነሻ ነው የሚባለውን የመሩት አማራዎች ናቸው። ጀነራል መንግስቱ ነዋይ የሸዋ አማራ የክቡር ዘበኛ ዋና አዛዥ፣ ገርማሜ ነዋይ የአውራጃ አስተዳዳሪ የነበረ የመንግስቱ ነዋይ ወንድም የሸዋ አማራ፣ የደጃዝማች ገርማሜ የልጅ ልጆች፣ ጀነራል ጽጌ ድቡ የፖሊስ ሰራዊት ዋና አዛዥ የነበሩና የንጉሠ ነገሥቱ የቅርብ ዘመድ፣ ኮሎኔል ወርቅነህ ገበየሁ የጸጥታው ኃላፊ የጎንደር አማራ እና ሌሎችም ያን ስርዓት የነቀነቁ፣ ለወጣቱ እንቅስቃሴ እንደ መነሻ ምክንያት የተቆጠረው ይሄ አማራዎች ናቸው። የብሔር ጥያቄ በኢትዮጵያ የሚለውን እርሱ እንኳን ባይጽፈውም በእሱ ስም ታትሞ ያነበበው ዋሊ መኮንን አማራ ነው። በ1957 ዓ.ም. በአገዛዙ ላይ የመፈንቅለ መንግስት ሙከራ ያደረጉት አማራዎች ናቸው። ኮሎኔል እምሩ ወንዴ፣ ኮሎኔል አስናቀ እንግዳ፣ ሻምበል ሽፈራው ከበደ፣ ሻለቃ ታደሰ አሊ አማራዎች ናቸው። በመከታተልም ስርዓቱን ለመለወጥ የተጉት ታከለ ወልደ ሐዋርያ፣ ደጃዝማች አበረ ይማም፣ አያሌው ይማም አማራዎች ናቸው። የኢህአፓ አመራር አባላት የነበሩ ጌታቸው ማሩ፣ ጌታሁን ሲሳይ፣ ውብሸት መኮንን፣ ብስራት ደበበ፣ ኃይለ ኢየሱስ ወልደሰንበት፣ ተስፋዬ መኮንን፣ አበበ በየነ፣ ገዛኸኝ እንግዳ፣ ጸጋዬ ገብረ መድኅን አማራዎች ናቸው። የመሬት ላራሹን አዋጅ ካዘጋጁት ስምንት ሰዎች መካከል አራቱ አማራዎች ናቸው ወይም አማራ ነበሩ። አለማንተ ገብረስላሴ፣ መስፍን ካሱ፣ ታምራት ከበደ፣ ወንድወሰን ኃይሉ አማራዎች ናቸው። እነዚህ ናቸው የመሬት ላራሹን አዋጅ ያጸደቁ። አማራው ባይተባበር ኑሮ የመሬት ላራሹን አዋጅ ማስፈጸም አይቻልም ነበር። ከ108ቱ የደርግ አባላት መካከል 62.43 ፐርሰንቶቹ አማራዎች ናቸው። አማራዎች ባይተባበሩ ኑሮ ያ ስርዓት አይወድቅም ነበር። ከመኢሶን አመራር አባላት መካከል ዶክተር አንዳርጋቸው አሰግድ፣ ዶክተር አለሙ አበበ፣ ዶክተር ፍቅሬ መርድ፣ ዶክተር ነገደ ጎበዜ፣ ዶክተር ወርቁ ፈረደ፣ አቶ መስፍን ካሱ፣ አቶ ዳንኤል ታደሰ፣ ዶክተር ተረፈ ወልደ ጻድቅ፣ አቶ ግርማ በሻህ፣ ዶክተር ተፈራ ወንዴ፣ ዶክተር ኃይለ ኢየሱስ ገብርኤል፣ ዶክተር ኃይሌ ገብርኤል፣ መለሰ አያሌው አማራዎች ናቸው። የኢህአፓ ፖሊት ቢሮ አባል መካከል፣ የኢሰፓ የፖሊት ቢሮ አባላት መካከል ሽመልስ ማዘንጊያ፣ ካሳ ገብሬ፣ ኃይሉ ይመኑ፣ ፋሲካ ሲደልል፣ ዶክተር አለሙ አበበ፣ ሸዋንዳ የበለጠ፣ ብርሃኑ ባየህ፣ አዲስ ተድላ አማራዎች ናቸው። እውነተኛው ስዕልና ሐቁ ይህ ሆኖ ሳለ አማራውን በድሮ ስርዓት ናፋቂነት መክሰስ ከድንቁርና አልፎ ወደል መሀይምነት ነው። የራሱን ስርዓት እንደ ኢትዮጵያዊ በማሰብ፣ እንደ አማራነት አስበው ሳይሆን በዚያን ጊዜ የሚታሰበው ኢትዮጵያዊነትን ነበር። የዚያ ጊዜ ያለው አማራ ያስብ የነበረው እኩልነትን፣ ፍትህን፣ ሰላምን፣ አንድነትን፣ የጋራ እድገትና ብልጽግናን ነበር እንጂ ለአማራ፣ ለኦሮሞ፣ ለትግሬ የሚል እሳቤ አልነበረም። ያ በሌለበት የአማራው ምሁራን ሳያውቁት አማራን ለማጥፋት ለውጥ የተባለው እንቅስቃሴ አማራን ለማጥፋት፣ አማራን አገር አልባ ለማድረግ፣ ኢትዮጵያን ለማፍረስ መሆኑን ሳይረዱ ያን ስርዓት የታገሉት አማራዎች ናቸው። በአማራው መጠን ሌላው ነገድና ብሔረሰብ ያን ስርዓት የታገለ አለ ለማለት አይደፈርም። ይህ የተለያየ ምክንያት ሊሆን ይችላል። ብዛቱ፣ ቁጥሩ፣ የአማራው ቁጥር ከፍተኛ መሆን፣ በሁሉም አካባቢ መስራጨቱ እንደ አንድ ምክንያት ሊቆጠር ይችል ይሆናል። በሀሳብ ደረጃ ግን ያን ስርዓት ለመጣል ከማንኛውም ነገድ በላይ የጣለው አማራው ነው። የአማራው ምሁራን ናቸው። እውነቱ የሆኖ ሳለ ዛሬ የሚደረገውን የህልውና ትግል ያለፈውን ስርዓት ናፋቂ ነው ብለው ይከሱታል። ቢጨንቃቸው ነው። የትኛውም የኦሮሞ ልሂቃን በዚሁ አልታዩም። በይልቅስ ያን ስርዓት በማፍረስ ረገድ ከማንኛቸውም ከአማራ የበለጠ የሰሩት ኤርትራውያን ናቸው። ሻዕቢያ ነው። በመሬት ላራሹ አዋጅም አንድ እጅ የነበረው የነሱ ሰው ነው። ከዚያ የተረፈ አማራን በአሮጌ ስርዓት፣ ባለፈ ስርዓት ናፋቂነት መክሰስ ወንጀል ነው። አሁን ግን ያ ስርዓት መፍረስ አልነበረበትም። ዛሬ የተወለደው ልጅ፣ ዛሬ የመጣው ልጅ ያለፈው ተማሪዎች እንቅስቃሴም ሆነ ያን ስርዓት አሻሽሎ ፈሩን ሳይለቅ ተፈላጊ ነገሮችን አሟልቶ ወደፊት ማስቀጠል ሲቻል ስር ነቀል በሆነ ለውጥ እንዲመጣ ያደረገው አማራ ነው። ቅድም እንዳልኩት ከደርግ አባላት የለውጡ ዋና መሪ ከሆኑት ከ108ቱ 62 ፐርሰንቱ አማራዎች ናቸው። እነሱ ባይተባበሩ ያ ለውጥ አይመጣም ነበር። በኢህአፓ ውስጥ ከፍተኛ ሚና እንኳን ባይኖራቸው ቅድም የጠቀስኳቸው በመኢሶን ውስጥ አብዛኛዎቹ ማለት ይቻላል ወሳኝ ቦታ የነበሩት አማራዎች ናቸው። በተለያዩ ድርጅቶች ያን ስርዓት ለመጣል አማራ ያልተሳተፈበት አልነበረም። ስለዚህ ይህንን አማራን ባለፈው ስርዓት ናፋቂነት ታሪክን አለማወቅ፣ መዛግብትን አለማገላበጥ፣ እነማን መሩት፣ እንዴት ተመራ የሚለውን ካለማወቅ የመነጨ መሃይምነት ነው። አማራ ወይ ንቃ። ትናንትና ይህን ስርዓት በማፍረስ ደረጃ ተከታታይነት ለ3000 ዘመን የነበረውን መንግስታዊ ስርዓት፣ ሃይማኖታዊ ስርዓት፣ የህዝብ አሰፋፈር እንዲለወጥ ልጆችህ አውቀውም ይሁን ሳያውቅ፣ ገብቷቸውም ሳይገባቸው መሳሪያ ሆነው ያን ስርዓት አፍርሰዋል። ለዛሬ ዳርገውናል። ዛሬ ደግሞ ያንን ይናፍቃሉ ሊሉን አይገባም፣ ሊሉን አይገባም። የተሻለ ነገር ካልመጣ፣ ከአሁኑ ያለፈው የተሻለ ከነበረ ቢናፈቅስ ነውሩ ምንድን ነው? ከትናንቱ የተሻለ ነገር የለም። የተሻለ እድገት የለም። የተሻለ ሰላም የለም። የተሻለ አንድነት የለም። የተሻለ ኢትዮጵያዊነት የለም። እና ያ ከሌለ ቢናፈቅ ነውሩ ምንድን ነው? የሆነ ሆኖ ያን ስርዓት የጣሉት የአማራ ልጆች በወሳኝነት በሁሉም የፖለቲካ ድርጅቶች በመንቀሳቀስ ነው። ለሁሉም ደግሞ መንገድ ያሳየው የንዋይ ልጆች የከፈቱት እንቅስቃሴ ነው። መንግስቱ ንዋይ የመራው ነው። ወርቅነህ ገበየሁ የመራው ነው። ጽጌ ዲቡ የመሩት ነው። ያ እንደ መነሻ ሆኖ አገልግሏል። በመመስገን ፈንታ ዛሬ መሬት ያገኙ፣ ትናንትና በመሬት አጥተን ነበር የሚሉ ነገዶች አማራውን በማመስገን ፈንታ ዛሬም ይሰድቡታል፣ ያዋርዱታል። ለዚህ ወገኔ አማራ ሆይ፣ አዲስ አበባ ናፋቂ መጣብህ ሲሉህ ርስቱን ሊያስመልስ መጣ እያሉ ነው። ርስታችን ደግሞ እናስመልሳለን። አማራ ንቃ፣ ተደራጅ፣ ተሰባሰብ። የነገ ሰው ይበለን።